አዲሱ እንግዳን እንመለከታለን። የሰሜኑ ኢትዮጵያ ክፍል በተለይም የትግራይ ክልል ከ7 ዓመታት ቆይታ በኋላ የመጀመሪያ ተወካዩን ማግኘት ችሏል በኢትዮጵያ ፕሪሚየር ሊግ። ጉናና ትራንስ ከ1990ው የኢትዮጵያ ፕሪሚየር ሊግ ውድድሮች በኋላ አሁን በፕሪሚየር ሊጉ የሚጫወቱ በርካታ ተጫዋቾችን እንዲሁም ትላልቅ አሰልጣኞችን ማፍራት የቻሉ ክለቦች ነበሩ። እነሱ ክለቦች ግን ከኢትዮጵያ ፕሪሚየር ሊግ ከወረዱ በኋላ ጉናም ፈርሷል። የትራንስ ኢትዮጵያ ቡድንም የእግር ኳስ ቡድኑ ፈርሶ ከ7 ዓመታት በላይ የትግራይ ክልል በኢትዮጵያ ፕሪሚየር ሊግ የእግር ኳስ ተወካይ ክለብ አጥቶ ነበር። ለክልሉ እግር ኳስ መነቃቃት እንዲሁም ደግሞ ለኢትዮጵያ ፕሪሚየር ሊግም አዲሱ እንግዳ ቡድን አዳዲስ አሰራሮችን ይዞ ስለመምጣቱ በዛሬው ፕሮግራማችን ላይ የምንመለከተው ይሆናል። የአዲግራቱ ወልዋሎ አዲግራት ዩኒቨርሲቲ ቡድን ስፖርቱን ወደ ኢንቨስትመንት ለመውሰድ አዳዲስ አማራጮችን አቅጃለሁ በሚል ያቀዳቸውን ሀሳቦች ይፋ አድርጓል። ከሌሎች ክለቦች በተለየ መንገድ ስፖርቱ የሚደጎመው ከመንግስት እጅና ከሌሎች ደጋፊ አካላት እጅ ብቻ ሳይሆን በራሱ ተቋም ስፖርቱ የሚደራጅበትን መንገድ በዘመናዊ ሁኔታ ለመገንባት እቅዶቹን ወደ መሬት ለማውረድ እየሰራ ስለመሆኑ ያነሳል። ከዚህም ባሻገር የደጋፊዎቹን ስፖርታዊ ጨዋነት ለማስፈንም የተለየ መንገድ እየተጠቀምኩ ነው። በኢትዮጵያ ፕሪሚየር ሊግ በ2010 የውድድር ዓመትም በሜዳዎች ላይ በሜዳ በአዲግራት በሚደረጉ ሜዳዎች ላይም እነዚህን ስፖርታዊ ጨዋነት ሂደቶች ለማስፈን የራሴን አማራጮች እየወሰድኩኝ ነው በሚል አዳዲስ ነገሮችን አምጥቷል። የትኬት አሻሻጭ አንዱ የገቢ ከፍተኛ ገቢ የማገኝበት ምንጭም ነው ይላል አዲግራት ወልዋሎ። የትኬት አሻሻጩ በተለየ መንገድ ከጨዋታው አንድ ሳምንት በፊት ከሌሎች ስቴዲየሞች ባልተለመደ ሁኔታ የሚደረግ ነው። ከዚህም ባሻገር አዲሱ የ2010 የኢትዮጵያ ፕሪሚየር ሊግ እንግዳ ቡድን የ sponsorship ጉዳዮችንም ከወዲሁ እያጠናቀቅኩ እገኛለሁ ይላል። የአዲግራት ወልዋሎ እግር ኳስ ቡድን የ7 ዓመታት ቆይታ በኋላ ወደ ኢትዮጵያ ፕሪሚየር ሊግ የገባ የክልሉ ቡድን ሆኗል። የመቀሌ ከተማ እግር ኳስ ቡድንም የመግባት እድል አለው። የመቀሌ ከተማ እግር ኳስ ቡድን በሐምሌ 10 በድሬዳዋ በሚደረገው የጥሎ ማለፍ ጨዋታ ላይ የሚያሸንፍ ከሆነ በአንድ ዓመት ውስጥ ከ7 ዓመታት በኋላ ሁለት የትግራይ ክለቦች ወደ ኢትዮጵያ ፕሪሚየር ሊግ ይመጣሉ ማለት ነው። በኢትዮጵያ ፕሪሚየር ሊግ ያልደረሰው ወይም ያልተዳረሰው ተገንጥሎ የቆየው የእግር ኳስ አካባቢ አሁን እንደገና ተመልሶ ወደ ኢትዮጵያ ፕሪሚየር ሊግ መጥቷል። አዲግራት ወልዋሎ እንዴት ወደ ኢትዮጵያ ፕሪሚየር ሊግ መጣ የሚለውንም ከቡድኑ አሰልጣኝ ብርሃኔ ገብረ እግዚአብሔር ጋር ሰፋ ያለ ቆይታ የምናደርግ ይሆናል። የዛሬው ፕሮግራማችን አንዱ ሰፋ ያለ ቆይታ ይሄ ነው። በጀርመን በዳይናሞ ድሬስዴን ቆይታ እያደረገ የሚገኘው ቢኒያም በላይ ከስፖርት ዞን ጋር ቆይታ አድርጓል። ሁለት ጨዋታዎችን እስካሁን ድረስ በሙከራ ጨዋታ አካሂዷል። በዚህ ሙከራ ጊዜም መልካም የተባሉ እንቅስቃሴዎችን ማድረግ ችሏል። በመጀመሪያ 5-1 ጨዋታ 5-1 ባሸነፈበት ጨዋታ አንድ ግብ ከማስቆጠሩም በላይ አንድ ለፍጹም ቅጣት ምት ለመገኘት ምክንያት ሆኖ ለሁለት ጎሎች መንስኤ ሆኖ ነበረ። በመጀመሪያው ጨዋታ በርካታ የጀርመን ጋዜጦች የእሱን እንቅስቃሴ በማየት በዚህ በድሬስደን ከተማ የመጀመሪያው ኢትዮጵያዊ በጀርመን የመጀመሪያው ኢትዮጵያዊ የቡንደስሊጋ ሁለት ተጫዋች እንደሚሆን ተስፋ ጥለውበታል። ከዚህም ባሻገር ከትላንትና በስቲያ አንድ ጨዋታ አድርጓል። በዛ ጨዋታ ቡድኑ 2-1 ተሸንፏል። ጥሩ እንቅስቃሴ እንዳደረገም አሰልጣኞቹ ገልጸውለታል። ጉዳት አጋጥሞት ነበር ቢኒያም በላይ የ3 ቀናት ያህል ጉዳት አጋጥሞት ከ3 ቀናት ጉዳቱ በኋላ እንደገና አገግሞ ነው ወደ ጨዋታ የተመለሰው። ከነገ በስቲያ ከጀርመኑ የቡንደስሊጋ ዋናው የመጀመሪያው ቡንደስሊጋ ቡድን ስቱትጋርት ጋር ድሬስደን የሙከራ ጨዋታውን ያደርጋል። የወዳጅነት ጨዋታ ነው። ለቢኒያም ደግሞ የሙከራ ጨዋታ ይሆናል። የመጨረሻውን ጨዋታ ደግሞ ከቼክ ሪፐብሊክ ቡድን ጋር ያደርጋል። እነዚህ ሁለት ጨዋታዎች ላይ በሚያሳየው እንቅስቃሴ አሰልጣኞቹና የቡድኑን ኃላፊዎች የሚያመረቃ እንቅስቃሴ ካሳየ በድሬስደን ወይም በጀርመን ቡንደስሊጋ ሁለት የመጀመሪያው ኢትዮጵያዊ ሙሉ ኢትዮጵያዊ ተጫዋች ይሆናል ማለት ነው። ቢኒያም በላይ ስለ ድሬስደን ቆይታው በጀርመን ስላጋጠመውና ምን አይነት ተስፋ ሰንቆ እየቆየ እንደሆነ በጀርመን ከስፖርት ዞን ጋር ከጀርመን ድሬስደን ቆይታ አድርጓል። ይህንን ቆይታም በስፖርት ዞን የምታደምጡት ይሆናል። በኢትዮጵያ የተጫዋቾችና የክለቦች ግንኙነት በቅጣቶች እየታጀበ ይገኛል። ከፍተኛ ቅጣት የተቀጣ አንድ ተጫዋች አለ። ይህ ተጫዋች እስካሁን ድረስ በኢትዮጵያ በቅርብ ዓመታት ውስጥ ለረጅም ዓመታት ከእግር ኳሱ እንዲታገዱ ከተቀጡ ተጫዋቾች መካከል ቁጥር አንድ ደረጃ ላይ ተቀምጧል። 3 ዓመትና 25,000 ብር ቅጣት የተጣለበት ተጫዋች የምናነሳ ይሆናል። ይሄ ጉዳይ እንግዲህ ሶስት ክለቦችን እያወዛገበ እያከራከረ የሚገኝ ጉዳይ ነው። ኢትዮ ኤሌክትሪክ እንዲሁም ሐዋሳ ከተማና ጅማ አባቡና በዚህ ጉዳይ የተለያዩ ሀሳቦችን ይዘው እየተንቀሳቀሱ ይገኛሉ። ኤፍሬም ዘካሪያስ የ3 ዓመታት ቅጣት ከሐዋሳ ከተማ እግር ኳስ ክለብ ተላልፎበታል። በሚቀጥሉት 3 ዓመታት ውስጥ በኢትዮጵያ እግር ኳስ በየትኛውም ቡድን እንዳይጫወት እገዳ ተላልፎበታል። ከዚህም ባሻገር ከፍተኛ የሚባል የገንዘብ ቅጣትም አስተናግዷል። 25,000 ብር እንዲቀጣ ውሳኔው ለኢትዮጵያ እግር ኳስ ፌዴሬሽን ደርሷል። በሶስቱ ክለቦች በኩል ጥያቄዎቹ እንደቀጠሉ ነው። ጅማ አባቡና ይህንን የኤፍሬምን ቅጣትና የተደረሰበትን የጨዋታ ማጭበርበር ቅሌት ምክንያት በማድረግ የኢትዮጵያ ፕሪሚየር ዓለም ምክንያት የተከፋፈሉት ሁለቱ ጀርመኖች እንደገና ከተዋቀሩ እንደገና ወደ አንድ ጀርመን ከተመለሱ በኋላ ዳይናሞ ድሬስደን እንደ ቀድሞ በቡንደስሊጋ ላይ የመጫወት እድል አልነበረውም። ከ1991 እስከ 95 ለ4 ዓመታት ብቻ ነበረ መጫወት የቻለው። ከዛ በኋላ ግን ወደ ሁለተኛው ቡንደስሊጋ ቡድን እንደ እያለም ወደ አራተኛው የቡንደስሊጋ ውድድር ድረስ ወርዶ ነበር። አሁን እንግዲህ በጀርመን ሊግ በ2017-18 የውድድር ዓመት በቡንደስሊጋ 2 የሚወዳደር ክለብ ነው። ባለፈው ዓመት በቡንደስሊጋ 2 አምስተኛ ደረጃን ይዞ ያጠናቀቀ ቡድን ነው። 32,066 ተመልካቾችን መያዝ የሚችል ስቴዲየም ያለው ነው። 64 ዓመታት ነው ከተቋቋመ ይህ ቡድን። በምስራቅ ጀርመን የርዕዮተ ዓለም የጀርመናውያን ክፍፍል ወቅት የጀርመን ፖሊስን የምስራቅ ጀርመን ፖሊስን የሚወክል ቡድን ነበር። በዛም ነበር የሚታወቀው። አሁን በዚህ ቡድን ውስጥ የቢጫና ቀይ መለያ በሚለብሰው ቡድን ውስጥ አንድ ኢትዮጵያዊ ተጫዋች የሙከራ ጊዜውን እያሳለፈ ይገኛል። ድሬስደን ከተማው ከሙኒክ በሰዓታት ርቀት ላይ የሚገኝ ነው። ያም ቢሆን ግን በበጎ የማይነሳበት አንድ ምክንያት አለ። ይህም ከዘረኛ ከሚባሉና የናዚ ሂትለር ተከታዮች አሉ የሚባሉ አሪያኖች በየትኛውም ዓለም ከሚገኙ ዘሮች የተሻሉ ናቸው የሚሉ ሰዎች በተለይ ደግሞ ወጣቱ ክፍል በብዛት ይኖሩበታል ተብሎ የሚጠቀስ አካባቢ ነው። እዛ ቡድን ውስጥ እንግዲህ ለመጫወት እነዚህ ደጋፊዎች ጋር ለመጫወት በችሎታ ማሳመን እጅግ በጣም አስፈላጊ ነው የሚሆነው። ቢኒያም በላይ ትውልዱ ድሬዳዋ ነው። ከድሬዳዋ ወደ ኢትዮጵያ ንግድ ባንክ በአሰልጣኝ ጣሰው አማካኝነት ወደ ታዳጊ ቡድን መጥቷል። ከዛ በኋላ በኢትዮጵያ ወጣት ቡድን ውስጥ ተሰላፊ መሆን ችሏል። በኢትዮጵያ ዋናው ብሔራዊ ቡድን ውስጥ እንዲሁ በአሰልጣኝ ዮሐንስ ሳህሌ ዘመን በኢትዮጵያ ንግድ ባንክ ዋናው ቡድን ቋሚ ተሰላፊ ሳይሆን አንድም ጨዋታ ሳያደርግ ጭምር በኢትዮጵያ ብሔራዊ ቡድን ይመረጥ ነበረ። የአሰልጣኙ ልዩ ምርጫ ነበር። ምክንያቱም በፕሪሚየር ሊግ ጨዋታ ሳያደርግ ራሱ በኢትዮጵያ ብሔራዊ ቡድን ይካተት ነበረ። ባለፈው ዓመት የተለያዩ የኢትዮጵያ ብሔራዊ ቡድን ጨዋታዎችን የመመልከት እድል አግኝቷል። የቡድኑ አባል ሆኖ በተወሰኑ ጨዋታዎች ደግሞ የመሰለፍንም እድል አግኝቶ ነበር። በኢትዮጵያ ንግድ ባንክ በተለይ በዚህኛው ውድድር ዓመት በርካታ እድሎችን አግኝቷል፣ የመጫወት እድሎችን። በመጀመሪያ ወደ ቦሩሲያ ሞንቼንግላድባህ ነበር ያመራው። እዛ የሙከራ ቆይታ አድርጎ ነበረ። የሙከራ ቆይታው በተለያዩ ምክንያቶች ከእድሜው ትንሽነት አኳያና በቦሩሲያ ሞንቼንግላድባህ የታዳጊ ቡድን ውስጥ ኢትዮጵያዊ የሆነ ተጫዋች፣ የአውሮፓ ሕብረት አባል ያልሆነ ዜግነት የሌለው ተጫዋች መጫወትም አይችልም። በነዛና በሌሎች ምክንያቶች አንድ ዓመት ሳይጫወት በ bench ላይ ከማሳለፍ ይልቅ ወደ ኢትዮጵያ መጥቶ እንዲጫወት በመነጋገር ነበር ወደ ኢትዮጵያ የተመለሰው። ከኢትዮጵያ ንግድ ባንክ ጋር የውድድር ዓመቱን አሳለፈ። የመጨረሻውን ጨዋታ ከቅዱስ ጊዮርጊስ ጋር ሲጫወቱም እስከ ተጎዳበት ሰዓት ድረስ ተጫውቶ ነበረ። አሁን በዳይናሞ ድሬስዴን የሙከራ ጊዜውን እያሳለፈ ይገኛል ቢኒያም በላይ። ቆይታው ምን ይመስላል የሚለውን ከእሱ ጋር ስፖርት ዞን ዛሬ ረፋዱን ቆይታ አድርጎ ነበረ። ይህንን እንድታደምጡ እንጋብዛችኋለን። ከዛ በኋላ ተመልሰን እንገናኛለን።
በስፖርት ዞን ብቻ።
እንኳን ወደ ስፖርት ዞን ፕሮግራም በሰላም መጣ ብያለሁ።
እንኳን ደህና ቆያችሁኝ።
ቢኒያም፣ ጀርመን ነው የምትገኘው። ከዳይናሞ ድሬስደን ጋር የሙከራ ጊዜ ላይ ነው ያለኸው። እንዴት ነው የጀርመን ቆይታ? ምን ምን አይነት ሙከራዎችን እያደረግክ ነው?
ያው የጀርመን ቆይታ ያው አሪፍ ነው። ያው ዳይናሞ ድሬስደን ክለብ ያው training እየተከታተልኩ እገኛለሁ። ያው እንዲሁም ደግሞ አብሬያቸው የ test game ኦች ላይ አብሬ እየተሳተፍኩ ነው። ሁለት ጊዜ የ test game ኦች የመጫወት እድል አግኝቻለሁ። ያው የመጀመሪያውን 5-1 አሸንፈናል። ያው አሁን ደግሞ ሁለተኛውን game ደግሞ 2-1 ተሸንፈናል። ያው በሁለቱም ላይ ያው ከክለቡ ጋር አብሬ ተጫውቻለሁ እና አሪፍ ነው።
በሁለቱ game ኦች ላይ እንዴት ነበር እንቅስቃሴ? በአንደኛው ላይ ጎል ስለማስቆጠርህ ሰምቻለሁ።
አዎ፣ የመጀመሪያው ጨዋታ ላይ ያው 5-1 ያሸነፍንበት game ላይ ያው አንድ ጎል አግብቻለሁ። ያው ሁለተኛው ላይ ጎል አላስቆጠርኩም። ግን ያው ሁለቱም game ላይ ያው ጥሩ ነገር ለማሳየት ለክለቡ ያው የተሻለውን ነገር እያደረግኩ እገኛለሁ። ያው አሪፍ ነው እስካሁን ድረስ ያለው ነገር።
ቢኒያም፣ ከዚህ በፊትም በቦሩሲያ ሞንቼግላድባህ ቆይታ ነበረ። አሁን ደግሞ በድሬስደን በቡንደስሊጋ 2 ነው ሙከራ እያደረክ ያለው እና እንዴት ነው እቅድህ፣ target ህ ምንድን ነው? መጨረሻ ህልምህ?
ያው ወደ Europe መጥቶ ያው professional ተጫዋች የመሆን ፍላጎት አለኝ በጣም እና ያንን ነገር ለማሳካት ነው እስካሁን ድረስ ያው በሁለቱም ላይ መጥቼ እዚህ ወደ Europe መጥቼ ሁለቱም team ላይ ያው እየሞከርኩ እገኛለሁ። ያው Europe ውስጥ መጫወት ስለምፈልግ፣ professional ተጫዋች መሆን ስለምፈልግ ይህን ህልሜን ለማሳካት ነው።
ቢልድ የተባለው የጀርመን ትልቁ ጋዜጣ ባለፈው ሳምንት መግቢያ ላይ ስለ አንተ አንድ ጽሑፍ አስነብቦ ነበር። ቢኒያም በላይ የመጀመሪያው ኢትዮጵያዊ professional ተጫዋች በጀርመን ሊግ ውስጥ ይሆናል በሚል ብዙ ግምቶች ተሰጥተውሃል። ምንድን ነው የምታየው ነገር አሁን ከአሰልጣኞቹ፣ ከክለቡ አባላት እንዲሁም ደግሞ ለሙከራ ከላኩ ሰዎች አኳያ እንዴት ነው ህልምህ የሚሳካ ይመስልሃል?
ያው እንደኔ ፍላጎት ያው ህልሜ ቢሳካ ያው ደስ ይለኛል። ያው አሰልጣኝ ደግሞ የሚመለከትበት የራሱ አይን አለው እና ያው ምንም ይሁን ምንም መጨረሻ ላይ ያው የሚሰጠው ውሳኔ ነው የማከብረው እና ስለዛ አሁን ብዙ ይባላል፣ ያው ሰዎች ብዙ ነገር ይላሉ። ያው መጨረሻው ግን ያው የአሰልጣኝ ውሳኔ ነው እና እሱን እየተጠባበቅኩ ነው እኔ የምገኘው እንግዲህ።
አሁን ምን ያህል ጊዜ ነው የሚቀርህ ለሙከራ ጊዜ? ምን ያህል ጨዋታዎችን ታደርጋላችሁ?
ያው አንድ ሳምንት ከምናምን ይቀረኛል። እዚህ ያው ሁለት game ኦች አሉን። አንዱ ከስቱትጋርት ነው፣ አንዱ ደግሞ ከቼክ ሪፐብሊክ team ነው እና ከሁለቱ game በኋላ ያው ውሳኔያቸውን ያሳውቁኛል ብዬ አስባለሁ።
ቢኒያም፣ ለሁለተኛ ጊዜ ነው ወደ ጀርመን ስትመጣና የክለቦችን ሁኔታ እንዴት አየኸው? አጠቃላይ የክለቦቹን ስታንዳርድ እና የውድድሩንም ፉክክሩንም ሁኔታ እንዴት ተመለከትከው በጀርመን?
አዎ፣ ብዙ ነገሩ ያው ትንሽ ይለያል ከኛ ሀገር ስታንዳርድ ሲታይ እና ያው እነሱ professionalism ናቸው፣ በጣም የተለየ ነው። ያው ግን ደግሞ ያው ማድረግ ያለብን ነገር ደግሞ አርግተህ ደግሞ ያው ህልምን ማሳካት ትፈልጋለህ እና በጣም ያው የተለየ ነው ብዬ ነው የምገልጸው። ከነበርኩበት አየር አንጻር እዚህ ደግሞ ያለው ነገር የማየው ነገር የተለየ ነው ብዬ።
አንተስ በተጫዋችነት ከሌሎቹ በምን ለይተህ ራስህን አየኸው? ሌሎቹስ ምንድን ነው ጠንካራ ጎናቸው እዛ ጀርመን ውስጥ ያሉት?
ያው እኔ ጠንካራ ጎኔ ብዬ የማስበው ያው እዚህ ተጫዋች ለመሆን ያው ስለምፈልግ፣ ያው እዚህ professional እድሉን ማግኘት ስለምፈልግ ያው ጠንክሬ ያው ራሴን ተቆጣጥሬ ያው ጠንክሬ ታግዬ መስራቴን እሱን ብቻ ለራሴ አደንቃለሁ። ያው እነሱ ደግሞ ብዙ የተሟላ ነገር አለ፣ ያው ነገር ነው የሚያገኙ። ስለዛ ብዙ ነገራቸው ማለት ትንሽ ነገር ብቻ አይደለም የምታደንቅላቸው እና ብዙ ነገር ስላላቸው ያው ብዙ ነገራቸው በጣም ጥሩ ነው ብዬ።
ሜዳ ውስጥ ጨዋታዎችን ስታደርግስ ምንድን ነው እነሱ በጣም ጥሩ የሆኑበት ነገር?
ሜዳ ውስጥ ያው technically ጥሩ።
ቀደም ሲል እየሰማችሁ የነበረው ከቢኒያም በላይ ጋር ስፖርት ዞን ያደረገው ቆይታ ነው። የድምፅ ጥራት ችግር በተወሰነ መንገድ አለው እና ይቅርታ እንጠይቃለን ለድምፅ ጥራት። በተሻለ የድምፅ ጥራት ቀጣዩን የቢኒያምን ቆይታ የምናቀርብ ይሆናል። ቀደም ሲል በጠቀሳቸው ጉዳዮች ዙሪያ እንግዲህ ቢኒያም በርካታ ሀሳቦችን አንስቷል። በቀጣይነት ስለሚያደርጋቸው ጨዋታዎችም እንዲሁ ሁለት ጨዋታዎችን ያደርጋል። ከቼክ ሪፐብሊክ ቡድንና እንዲሁም ከጀርመኑ ቡንደስሊጋ ክለብ ስቱትጋርት ጋር ጨዋታውን በቀጣዮቹ ቀናት ያደርጋል። ስፖርት ዞን በተለያዩ መንገዶች ለማጣራት እንደሞከረው በክለቡ ኃላፊዎች እንዲሁም ደግሞ በክለቡ አሰልጣኝ ቢኒያም በላይ ያሳየው እንቅስቃሴ በመልካምነቱ የታየ ነው። ምናልባትም በቀጣዮቹ ቀናት ውስጥ በተለይም ከእሁድ በኋላ ባሉት ቀናት ከክለቡ ጋር የውል ስምምነት ፊርማ ለማኖር ንግግር ሊጀምር እንደሚችል በተለያዩ ምንጮች ማግኘት ችሏል። ዛሬ ምሽቱን ወደ ጀርመን የሚያቀኑት የኢትዮጵያ ብሔራዊ ቡድን የኢትዮጵያ እግር ኳስ ፌዴሬሽንም በተለያዩ የቴክኒክ ድጋፎች የሚያገዙት ዮአኪም ፍሊከርት ከስፖርት ዞን ጋር ቆይታ አድርገው ነበር። እንደሳቸው ሀሳብ የክለቡ technical director እና የክለቡ ኃላፊዎች እሳቸውን ወደ ጀርመን ከሚሄዱበት ቀን 5 ቀናት በፊት ዛሬ ምሽት ወደ ጀርመን እንዲመጡ ጋብዘዋቸዋል። ከስቱትጋርት ጋር ድሬስደን የሚያደርገውንም ጨዋታ በቦታው ሆነው እንዲከታተሉም ጋብዘዋቸዋል። እንደሳቸው እምነት ከሆነ ቢኒያም በላይ ከድሬስደን ጋር የመፈረመው ሁኔታ 100% እርግጠኛ ነው ለማለት ጊዜው ገና ቢሆንም የሚያያቸው ምልክቶች ግን ከአሰልጣኞቹና ከቅርብ ጓደኛቸው ከሆኑት የቴክኒክ ዳይሬክተሩ ጋር ባደረጉት የተለያዩ ስልክ ልውውጦች እንደተገነዘቡት የቢኒያም በላይ ችሎታ ለአሰልጣኞቹና ለቡድኑ ኃላፊዎች መልካም የሆነ አስተሳሰብ እንዳላቸውና መልካም የሆነ አቀባበል እንዳላቸውም ገልጸውላቸዋል። ስለዚህ እሳቸው በሚሄዱበት ጨዋታ ከስቱትጋርቱ ጨዋታ በኋላ ማለት ነው፣ ድሬስደን ከስቱትጋርት ጋር በሚያደርገው ጨዋታ በኋላ ቢኒያም በላይ ከቀጣዮቹ ጊዜያቶችን በጀርመን ለማሳለፍ ንግግሮችን እንደሚጀምር ይጠበቃል። ዳይናሞ ድሬስደን በዚህ ወቅት በጀርመን ቡንደስሊጋ ውስጥ ጠንካራ ክለብ አይሁን እንጂ ባለፉት ዓመታት በተለይም ቀደም ብዬ በጠቀስኩት የሁለቱ ጀርመኖች ክፍፍል ወቅት ጠንካራ ከሚባሉት ቡድኖች መካከል ነው። በርካታ ተጫዋቾችም የጀርመን ብሔራዊ ቡድን ተጫዋቾችም በዚህ ቡድን ውስጥ ለበርካታ ጊዜያት ተጫውተዋል። በጣም በርካታ የሚባሉ ተጫዋቾች ማለት ነው። ብዙዎች የሚያውቁትና በተለይ ደግሞ በእግር ኳስ ኮከብ ተጫዋችነቱ የሚታወቀው የጀርመን ብሔራዊ ቡድን ተጫዋች ማቲያስ ሳመርም በዚህ ቡድን ውስጥ ተጫውቷል። ከ1985 እስከ 1990 ለ5 ዓመታት ያህል በዚህ ቡድን ውስጥ መጫወት ችሏል። በወቅቱ ለምስራቅ ጀርመን ከዚህ ቡድን እየተጠራ 23 ጨዋታዎችን ማድረግ ችሏል። ሁሉም እንደሚያውቀው እንግዲህ በአውሮፓ ሻምፒዮና በ1996 የአውሮፓ ሻምፒዮናን ጨምሮ ጀርመን ከተዋሃደች በኋላ ከ51 በላይ ጨዋታዎችን ለጀርመን ብሔራዊ ቡድን ማድረግ ችሏል። ማቲያስ ሳመር በጀርመን እግር ኳስ ውስጥ በኮከብነታቸው ከሚጠቀሱ ተጫዋቾች መካከል ይገኛል። ሌሎች በርካታ ተጫዋቾችም አሉ። በኦሎምፒክ ውድድሮች ላይ የኦሎምፒክ ሜዳይ ባለቤት የሆኑ፣ በአውሮፓ ታላላቅ ውድድሮችም ላይ ስኬታማ የሆኑ ተጫዋቾች በዚህ ቡድን ውስጥ ተጫውተዋል። ወደ ቀድሞ ስኬቱ ለመመለስ እየጣረ ይገኛል ዳይናሞ ድሬስደን። በዚህ ውስጥ እንግዲህ የኢትዮጵያዊ ቢኒያም በላይ ቆይታ የተሳካ ከሆነ ደግሞ አንዱ ኢትዮጵያውያን ፊታቸውን የሚያዞሩበትና በየሳምንቱ ውጤቱን የሚከታተሉበት አንዱ የጀርመን ቡድን ይሆናል ማለት ነው። ከቢኒያም በላይ ጋር ያደረግነው ቆይታ ከተወሰኑ ጊዜያት በኋላ የሚቀጥል ይሆናል። የክብር አጋሮቻችን የሆኑ ድርጅቶችን እናስታውስ። ቢኤንሲ አሉሚኒየም ኃላፊነቱ የተወሰነ የግል ማህበር የስፖርት ዞን የክብር አጋር ሆኖ ይህን ፕሮግራም በክብር ስፖንሰር አድርጓል። አያት የህዝብ ሀብት ዞሮ መግቢያ የሆኑ ቤቶችን እየሰራ እንዲሁ ከኛ ጋር ቆይታ እያደረገ ይገኛል። አፍሮ ጽዮን ኮንስትራክሽን የግንባታው አጋር ነው። የስፖርት ዞን የክብር ስፖንሰርም ነው።
ሌላኛው የዚህ ፕሮግራም የክብር አጋር ዋሊያ ቢራ ነው። የ2016 የሞድ ሴሌክሽን የጥራት አምባሳደር ዋሊያ ቢራ ይህ ፕሮግራም ይመቻችሁ ብሎ ከኛ ጋር ቆይታ እያደረገ ነው። በልክ አግባብ የሚጎነጩት፣ የሆድ የሆዶትን ሲያወሩ የሚኮመኩሙት በጥራትና በልዩነት የተመረተው ዋሊያ ቢራ የቢራዎች አውራ ነው። የገበሬዎቹ ምርታማነት ያሳድጋል። ገቢያቸውን የበለጠ ጨምሮ ገብሳቸውን ይቀበላል። በታታሪነቱ ሁሌም የጣዕም ልኬቱን ያሳድጋል። በልክ አግባብ እንዲጎነጩት እያደረገ የሚገኘው ዋሊያ ቢራ የጥራትን ልክ ያወቁ ብቻ የሚጠይቁት ዘመነኛው ቢራ ነው። ዋሊያ ቢራና ድራፍት የዚህ ፕሮግራም የክብር አጋር ነው። ከስፖርት ዞን ጋር አብሮ በመስራቱ ደስታውን ይገልጻል። በጉዟችን እንደሰት እያለ ነው የሚገኘው ዋሊያ ቢራ። አዲስ ኮንሰፕት።
ዞን እያደመጣችሁ እንግዳ ቡድን ወልዋሎ አዲግራት እናምራ። የውድድር ዘመኑ እንዴት አለፈ የሚለውን ከአሰልጣኝ ብርሃኔ ገብረ እግዚአብሔር ጋር ቆይታችንን እናደርግ። በስልክ መስመራችን ላይ የወልዋሎ አዲግራት ዩኒቨርሲቲ ቡድን አሰልጣኝ ብርሃኔ ገብረ እግዚአብሔር ይገኛሉ። እንደምን አርፍዳል አሰልጣኝ ብርሃኔ?
እግዚአብሔር ይመስገን። ደህና አደራችሁ?
ሰላም አድረናል። ለስፖርት ቤተሰቡ አዲስ አይደለም አሰልጣኝ ብርሃኔ፣ ለረጅም ዓመታት በተለያዩ ክለቦች አሰልጥናል። እስኪ ወደ ፕሪሚየር ሊግ ያመጣቸውን ክለቦች ከዚህ በፊት እነማን ነበሩ? ከዚህ እንጀምር።
Well፣ ከዚህ በፊት ወደ ፕሪሚየር ሊግ ያመጣቸው ኪራይ ቤቶች ነበር በትልቁ። እንደገና ደግሞ አንድ ደመራ የሚባለው ቡድን ከታች ወደ ላይ አሳድጌ ነበር። ያው በመካከል እንትን አደረገ እንጂ ያው መድንም አዳማ ከነማ ሁሉ ነገር እንደምታውቀው መቼም በመድን ላይ ጥሩ ውጤት አሳልፈናል። የመጀመሪያ ፕሪሚየር ሊግ ሲጀመር በአንድ ግብ ተበልጠን ሁለተኛ ነው ኤርትራ የወሰደ ጊዜ ማለት ነው። ሀሰን በሽር ኮከብ ጎል አግቢ ነበር።
የ1990 የስምንት ክለቦች ውድድር ማለት
እንደገና ደግሞ አዳማ ከነማም ጥሩ ደረጃ ይዤ ነበር። ከዛ ወደ መድን እየተመለሱ እንደዚህ እንደዚህ ያልኩ ሰርቻለሁ። ብዙ ክለቦች ማለት ነው። ኢትዮጵያ ስራ አንዱም መቀሌም ደግሞ ወደ ብሔራዊ ሊግ ደግሞ ያሳለፍኩት እኔ ነኝ ማለት ነው።
እስኪ ውድድሩ ምን መልክ ነበረው? የዘንድሮ የውድድር ዓመት የከፍተኛ ሊግ ውድድሮች በጣም አስቸጋሪ ውጣ ውረዶች እንደሚያሳልፉ ይነገራል። እስኪ የውድድር ዓመቱን አብዛኛውን ክፍል እየመራችሁ ነው ያሳለፋችሁት እና ምን አይነት መንገድ ነበረው? ምን አይነት መልክ ነበረው?
አብዛኛው ሰው ሙሉውን ማለት ነው። አመቱን ከጀመረ እስካሁን ድረስ እንትን ያደረግ ነው። እኔ አመን መሰለህ በጣም ይከብዳል። የብሔራዊ ሊግ ጨዋታ ማሸነፍ አለብን። በቃ ለማሸነፍ ነው የምትጫወተው እንጂ ጥሩ football ተጫውቼ የተወሰነ ደረጃ ላይ ይቀራል የምታየው ነገር የለም። አንድ ቡድን ነው የሚያልፈው። አንድ ቡድን ነው የሚያልፈው ደግሞ ትኩረት ማድረግ ያለብህ 100% ለማሸነፍ ነው። ጥሩ ለመጫወት ለማሸነፍ። ስለዚህ በዚህ ደግሞ ትግል አለ። እንደምታውቀው ደግሞ football ደግሞ የ community ነው። አብዛኛዎቹ ደግሞ ክለቦች ያል ደግሞ የከተማ መስተዳደር ናቸው፣ ህዝብ ያቀፋቸው ናቸው። በሄድክበት የደጋፊም የምናምንም ጫና አለ። ያን ሁሉ ነገር ተቋቁመ እዚህ ደረጃ መድረስ በጣም ከባድ ነው። ውድድሩ በጣም በጣም ይከብዳል። በጣም።
የአንደኛው ዙርና ሁለተኛው ዙር የተለየ መልክ ነበራቸው። በዘንድሮ ዓመት ደግሞ የትግራይ ክልል ከ7 ዓመታት በኋላ ነው እንግዲህ የመጀመሪያውን ተወካይ ያገኘው። ትራንስና ጉናን እንደምታስታውሰው በኢትዮጵያ ፕሪሚየር ሊግ ውስጥ ትልልቅ የሚባሉ ተጫዋቾችን ማፍራት ችሏል። ኮከብ ግብ አግቢዎችን፣ ኮከብ ተጫዋቾችን በወጣት ቡድን በብሔራዊ ቡድን ማስመረጥ ችሎ ነበር። ትልልቅ አሰልጣኞችም አሁን በፕሪሚየር ሊጉ ላይ ያሉት በነዛ ቡድኖች ውስጥ አልፈዋል። አሁን ለ7 ዓመታት ያህል አካባቢው ተወካይ አልነበረውም። ከ7 ዓመታት በኋላ ወደዚህ እናንተ መጥታችኋል ወደ ፕሪሚየር ሊግ። የትራንስና ጉናን የተጽዕኖ ፈጣሪነት በፕሪሚየር ሊግ ውስጥ አስበህ አሁን የእናንተን መምጣት ስትመለከት ምንድን ነው ያለ አስተያየት ከዚህ አኳያ?
እዚህ ላይ አንድ ከሰይድ፣ እዚህ ላይ አንድ ትልቅ ነገር ሳልገልጸው ማለት ነገር እኔ በመጀመሪያ ደረጃ ወደዚህ ወደ ክልሉ ሲሄድ ስለ እውነት ያለኝ የስፖርት ፍቅር ነው እንጂ ለጥቅም ምናምን ብዬ አይደለም የሄድኩት። እና ለመጀመሪያ ዓላማ የነበረ መቀሌ እንዴት ሌሎች ክልሎች አሁን ትናንሽ ከተሞችን አልፎ መቀሌን የሚያክል ቡድን እንዴት ነው የማያልፈው ምናምን በሚለው ከሰዎች ጋር አወራን። ያው ከነጸጋዬ ኪዳነ ማርያም ጋር አወራን። ከዛ ይህንን ነገር ለካ መቀሌዎች ጋር ደርሰዋል። ከዛ ጸጋዬ ቢያደርጉ ጊዜ እኔ እሱ ሊሰራልኝ ይችላል ምናምን፣ ኧረ እኔ ኃላፊነት ወስዳለሁ ምናምን ጸጋዬ ና መጀመሪያ ዓላማ የሄድኩት መቀሌን ለማሳለፍ ነበር።
ባለፈው ዓመት ማለት ነው።
በ2007 ደግሞ እርግጠኛ ነኝ አሁን ለሌላ ነገር አይደለም፣ ወደ እውነትን ነው የምልህ፣ ይሄ የወልዋሎ chance የመቀሌ chance ነበር። ከዛ የመጀመሪያ ዓመት አላለፈም ነበር ወደ ብሔራዊ ሊግ አሳለፍኩት ማለት ነው። እነዛ ክለቦች ይለፉ ምናምን በተባለ ጊዜ ማለት ነው። ከዛ እቅዱን በደንብ አስተካክዬ በምሰራበት ጊዜ በመካከል የተወሰኑ ግለሰቦች የፈጠሩት ችግር ከ team ኡ ጋር ተለያየን ማለት ነው። ያ እቅድ ነው ወልዋሎ አምጥተን አሁን የሰራነው። ወልዋሎ ደግሞ ምን አደረጉ? ታገሱ። አምና 2008 አጋማሽ ነው የሄድኩት። Team ኡን ደግሞ በጣም ተቀየረ። ከዛ በኋላ ብዙ ብርም invest አላደረግም። ለምን already የሞተ ጨዋታ ነበር ያለፈው አመት። በዚህ አመት ግን ትልቁ ትልቁ የዚህ ቡድን ምስጢር መጀመሪያ ፈጣሪ ፈቅዶ ነው። በሁለተኛ ደረጃ ግን ትልቁ የዚህ ቡድን ምስጢር ዝግጅታችን ነበር።
የአመቱ መጀመሪያ ላይ ያደረጋችሁት
ብሔራዊ ክለቦች ብዙ ጊዜ ካያቸው ውድድሩ ቆይቶ ነው የሚጀመረው ምናምን ምናምን fixed አይደለም። እንደ ፕሪሚየር ሊጉ የፕሪሚየር ሊጉ fixed አይደለም፣ ግን ይሻላል አይደለም። እኛ አሁን ዝግጅት ነው። ዝግጅታችን በደንብ ሰራ። ከዛ እቅዶች አስቀመጥን። የመጀመሪያ አምስት ጨዋታ ውጤቶች ማግኘት አለብን። አራት አሸንፈን ካልሆነ አምስት ካልሆነ ደግሞ አራት አሸንፈን አንድ አድርገን ከዛ ደግሞ ሁለተኛ እነዛ አምስት ያን አደረግና ከ11 ጨዋታ ሳንሸነፍ ወጣ። ዝግጅት ነው ግን የጠቀመን። ደግሞ ወልዋሎ እንደዚህ ይሆናል ብለህ ደግሞ ማንም የጠበቀው ነገር በጣም የሚገርም ነገር ኳስ ላይ ብር ያስፈልጋል አያስፈልግም? ኢኮኖሚ ያስፈልጋል። ነገር በአንድ በኩል ደግሞ አንድ ጥሩ ትምህርት የሚያስተምረን ቡድን እንደባለፈው አመት ካቻምና ማለት ነው ሌስተር ሲቲ የምትለው ቡድን፣ የእኛ ቡድን እንደዛ ነው። ያወጣነው ወጪ ለአንድ ተጫዋች እኮ የአመት ደሞዙ 160,000 ብር ነው። ከሁሉ team ኦች compete ከሚያደርጉ team ኦች ያነሰ የኛ ነው። ግን team ኦች በወጣቶች የተገነባ ስለነበር፣ ፍላጎት ስላላቸው፣ ዝግጅታችንን በደንብ ስለሰራን ምን ሆን ማለት ነው ውጤታችን ያማረ ያሸነፍ ልጆች ከዝግጅታችን ተነስተን ያ winning spirit መጣ። በዛ መሰረት ስላደረግን እንደገና ደግሞ በጣም የሚገርም ነገር አሁን ስራ አስኪያጅ ቦርድ አለ። ቦርዱ ከቦርዱ ወልዋሎ ያልተጫወቱት ሶስት ናቸው ምናምን ሰዎች ናቸው። ከቦርድ ነው የምልህ።
ስለዚህ በእግር ኳስ ውስጥ ያለፉ ሰዎች ናቸው የሚመሩት።
ስራ አስፈጻሚ ደግሞ አለ። ስራ አስፈጻሚ በሙሉ ከአንድ ሰው በስተቀር፣ አንድ ነጋዴ ነው፣ በሙሉ ለክለቡ ተጫዋች አለ ነው። ስለዚህ ስለ football ማውራት ትችላለህ። ሌላ ክለብ ምን ችግር አለው? ኮሚቴው በወር በ2 ወር ምናምን ነው የምታገኘው። እነዚህ everyday ታገኛቸዋለህ። የት training ሜዳ ላይ። እና ይሄ ውጤት አየህ የሁሉ እግር ኳስ ቤተሰብ የተሰባሰበበት ስለሆነ በሙሉ ነው discuss ሲደረጉ እኮ ጉድ ትላለህ። አሁን ከጨዋታ አንድ ቀን በፊት ውይይት ይኖረናል። ጨዋታው ከተደረገ ደግሞ በማግስቱ ደግሞ ውይይት እናደርጋለን። Discussion ማለት ነው። የሚቀርቡ logic ኦች በጣም ደስ ይለዋል። እኔ ደግሞ እንደምታውቀው sorry እኔ ያልካት እንጂ እኔ ደግሞ ተነጋግሮ በመስራት በጣም አምናለሁ። በጣም የሚቀርቡ logic ኦች ወይ ትቀበላለህ ወይ ደግሞ ታምናለህ። በዚህ ምክንያት team ኡ ጥሩ ውጤት ሊያመጣ ችለዋል ማለት ነው።
የቡድንህን የተጫዋቾች ምርጫ ስመለከት አብዛኞቹ ተጫዋቾች በተለያዩ ክለቦች በተለይ ከፕሪሚየር ሊግ ክለቦች የተቀነሱ ወጣት ተጫዋቾችን ይዘሃል በቡድን ውስጥ። እነሱ ደግሞ ውድድር ዓመቱ በጣም ጠቅመውሃል። እንዴት ነው የተጫዋቾችን የመጠቀም ሁኔታ ስትመለከት ትልልቆቹ ክለቦች ያልፈለጓቸውን አንተ ይዘህ ወደ ፕሪሚየር ሊግ ከመጣህ ይሄኛው ትልቅ ነገር ረድቶኛል ብለህ ታስባለህ? ለክለቦች ውስጥ ምን መልእክት አለው ለቀነሷቸው?
Well, ምን አለ መሰለህ፣ መሰረታዊ ነገሩ football ላይ ብቃት ነው። ብቃቱ ደግሞ በተፈጥሮ የምታገኘው inborn ነው። በ training፣ በልምምድና በልምድ ደግሞ ታዳብረዋለህ ማለት ነው። አሁን እዚህ ላይ እኛ ትልቁ ነገር እነዚህ ልጆች game experience የላቸውም። እኔ ያሰበሰብኳቸው ልጆች by the way ደደቢት ለዚህ ቡድን በጣም ባለውለታ ነው። ወሳኝ የሆኑ ልጆች ከደደቢት ተስፋ ቡድን የወሰድናቸው ናቸው። ስለዚህ በዚህ አጋጣሚ ደደቢት ማመስገን እፈልጋለሁ። በጣም ቁልፍ ቁልፍ ቦታ ላይ ልጆች ከደደቢት ተስፋ ቡድን የነበሩና ወደ ዋና ቡድን ደግሞ አልፎ የመጫወት ዕድል ያላጋጠማቸው ናቸው።
ወደ
እነዚህ በመካከላቸው okay ትቀጥል።
ቀጥል፣ ችግር የለውም ጨርስ።
በመካከል ደግሞ ምን አደረኩ? እኔ የማውቃቸው ደግሞ ልምድ ያላቸው ልጆች ደግሞ አንድ ሁለት ሶስት አመጣሁ። እንደገና ትልቁ ነገር የአዲግራት ልጆች ሆነው ብቃት ኑሯቸው መጫወት ሲችሉ ዝም ብለው በአሉባልታ በምናምን ሳይጠቀሙባቸው ቀጥሎ ሌላ ክለብ ላይ የነበሩ ነው። እነሱንም ደግሞ አመጣናቸው። እንደነገርኩ strong የሆነ ዝግጅት ሰራ። አሁን በጣም የሚገርም ነገር ወልዋሎ ቡድን በግለሰብ የተመሰረተ። አንዳንድ ቡድኖች አሁን ምን ይሆናል? አንድ ሰው የሁለት ሰው ይመሰረትና እነሱ በሌሉበት ጊዜ team ኡ ዜሮ ይሆናል። እኛ ሰባት ጎል አግኝተናል። ከ defense ኣችን አራት ጎል አግኝተናል። ከ defense ከአማካያችን እንደዚያው፣ ከአጥቂዎችም ሶስቱን ያገባል። ስለዚህ እገሌ ኖረ አልኖረም ስለ ቡድን ትንሽ በቀደማ በረኛችን አምስት ብቻ by the way የኛ exceptional የሆነ በረኛ ነው ያለን። በረኛ ብቻ ነው እሱ ባይኖር ልትል የምችል እዚህ ቡድን ውስጥ እንጂ በሙሉ እገሌ ከእገሌ አትልም። ስለዚህ ያለው አቅም በሙሉ ተጠቀምንበት። Reshuffle ያደረግን ማለት የሚገባው ታሳርፋለህ፣ መጫወት የሚገባው ታጫወታለህ። አሁን ቡድኑ ወደ መጨረሻ ላይ የሚያደርገው እንቅስቃሴ ብታይ የአመት መጨረሻ አመት መጀመሪያ ላይ የሚደረግ እንቅስቃሴ አይነት አቅማቸው፣ ጉልበታቸው፣ ፍላጎታቸው እንደዛ ለምን ጉልበታቸው አልተበላም? Competent የሆኑ ልጆች ስለነበሩ ማለት ነው። እና በአንድ ቡድን በአንድ ተጫዋች ተወስኖ የሚቀር ቡድን ሳይሆን ሰባት ስድስት አግቢዎች ያሉበት team ኡ እገሌ ከሄደ እገሌ ይባላል። Team form አደረግን ማለት ነው።
አሰልጣኝ ብርሃኔ፣ ፈታኝ የሚባለው ወቅት የትኛው ነበር? ከሜዳ ውጭ የምታደርጓቸው ጨዋታዎች በእርግጥ ፈታኝ ናቸው፣ ግን መሪነታችሁን ጥያቄ ምልክት ውስጥ ሊከት የሚችል ማለፋችሁን እንድትጠራጠሩ ያደረጋችሁ ወይም ደግሞ ምናልባት ላናልፍ እንችላለን ብላችሁ እንድታሰቡ ያደረጋችሁ ጨዋታ የትኛው ጨዋታ ነው?
Well, ምን መሰለህ፣ እኛ አሁን እቅድ ታስቀምጣለህ። ብዙ ጊዜ እኮ ከራስህ ብቻ አይደለም፣ ካለፈው ከነባራዊ አንጻር መማር አለብህ። አሁን እንዴት ነበር ከዚህ በፊት የሚያልፉ ቡድኖች ምናምን ብለህ፣ ስለዚህ በሁለት ጨዋታ 4 ነጥብ ካመጣን እንደምናልፍ እናውቃለን። ይሄን አስቀመጥነ ማለት ነው። 3 ነጥብ በሜዳችን፣ 1 ነጥብ away match። አንዳንድ ተገላብጦሽ ይሆናል። አሁን ለምሳሌ ሜዳችን ላይ ለገጣፎ አስጥለናል። By the way ሁለት ጊዜ ነጥብ ያስጣለን ቡድን ቢኖር ለገጣፎ ነው።
ለገጣፎ።
ሜዳችን ላይ draw አደረግን፣ ሜዳው አሸነፈን ማለት ነው። በጣም የሚገርም ነገር በሙሉ ወሳኝ ጨዋታ ነው።
Away ነው ቀላል፣ home ነው ከባድ የምትለው ነገር በምንም አይነት ተአምር የለም። በጣም በጣም challenging ኡ በጣም በዘዴና በጥበብ ነው የተወጣ ነው እንጂ በሙሉ challenging ነው። አሁን ማ ቡድን ነው መድን ነው ቀላል የምትለው? ከአሁን ከመድን ጋር ሜዳው ላይ ያደረግነው ጦርነት አይተዋል መሰለኝ። ኢትዮጵያ ውሃ ስራ ጋር ሱሉልታ ላይ ያደረግነው ጨዋታ፣ ከለገጣፎ ጋር ሜዳው ሄደን ያደረግነው ጨዋታ፣ እነዚህ ጨዋታዎች በጣም በጣም ራሱ ደብረ ብርሃን ሜዳው ላይ ሄደን ያደረግነው ጨዋታ ሁሉ ለእኛ ፈታኝ ነበር። ለምን ብትለኝ መጨረሻ ላይ ያሸነፈ አንደኛ ነው ስንመጣ ሁሉ ክለብ ለእኛ ዝግጅት ማድረግ ጀመረ እና ጠቅላላ ያደረግናቸው ጨዋታዎች የዋንጫ ጨዋታዎች ነበሩ።
ያኛው ምድብ ከዚህኛው ምድብ የመጠባበቅ ሁኔታ አለበት። በነጥቦች ሶስቱም ቡድኖች ሀዲያ ሆሳዕና፣ ጅማ ከተማና ወልቂጤ ከተማ በአንድ ነጥብ ልዩነት ውስጥ ያሉ ቡድኖች ናቸው። እናንተ ጋር ግን እናንተ አመቱ ሙሉ በመሪነት ስለመጣችሁ ቢያንስ በስነ ልቦና ደረጃ ከሁለት አንዱን ቡድን ደረጃ እንደምታገኙ እርግጠኛ ሆናችሁ ነበር የመጣችሁት። ከመቀሌ ጋር የነበራችሁ ፉክክር በምን አይነት መንገድ መገለጽ ይችላል?
በጣም የሚገርመው ነገር አሁን እኔ ወልዋሎ በማለፉ ደስተኛ ነህ ደስተኛ አይደለህም ብለህ ልጠይቀኝ ትችላለህ። አይደለም አትልም። ግን እኔ አሁን ሙሉ ደስተኛ አይደለሁም።
ለምን?
እኔ ሙሉ ደስተኛ መሆነው መቀሌ ዘንድሮ ፕሪሚየር ሊግ ሲገባ መቀሌን ደሴ አሁን እኔ የወልዋሎ አሰልጣኝ ይባላለሁ ነኝ። ግን ሁለተኛ ደግሞ መቀሌ ዋና የእኔ ቡድን ነው። ቅድም ነግሬሃለሁ። በእነሱ መሰረት መጥቼ እንትን ያደረኩ ብዬ አላማዬ ደግሞ መጀመሪያ የነበረ capital ስለሆነ የክልሉ እነሱን አሳልፋለሁ የሚለው። ስለዚህ እኔ ሙሉ መሆኗ ሙሉ ደስታ የዚህ ዓመት ሙሉ ደስታ የሚሆንልኝ መቀሌንም የሚልህ መንገዱ ከተከፈተልን በሚረዳ technical ሁሉ ነገር በሚረዳ ነገር መቀሌ ሲያልፍ እኔ በቃ የዚህ ዓመት successful ሆናል የምለው ቡድናችን ነው። አንድም በክልል ሁለተኛ ደግሞ personally በእኔ እዛ ቡድን ላይ ብዙ ነገር ሰርቻለሁ። አጭር በአንድ አመት ለፍቻለሁ፣ ሰርቻለሁ። ደጋፊ ማህበር እንዲቋቋም encourage አድርጌያለሁ። ክለቡ የነበረው ደግሞ የተጫዋቾች አያያዝና አስተዳደር በጣም እንትን ነበር። እሱን ሁሉ አስተካክያለሁ። በክልሉ ተጫዋቾች ማመን እንዳለባቸው ደግሞ የከተማው ልጆች ለማሰባሰብ ሞክሬያለሁ። ሁሉ ነገር የለፋበትን መቀሌ ዘንድሮ ከእኛ ጋር ፕሪሚየር ሊግ አልፎ ማየት እፈልጋለሁ እና ሙሉ ደስታ መሆኑ በዛ ሰዓት ነው ማለት ነው። እንዴት ማድረግ የሚገባን ነገር እናደርጋለን። ይሄ ግለሰብ አንዳንድ ግለሰቦች ከመሬት ተነስተው የሚያወሩት ብዙ ነገር አለ። እነሱ መቀሌን አይወክሉም። መቀሌ ማለት ትልቅ ከተማ ነው። በኳስም ታሪክ ያለው ከተማ ነው። ስለዚህ ለዚህ ቡድን እኔም የበኩሌን አስተዋጽኦ ለማድረግ ዝግጁ ነኝ። ሲያልፍ ደግሞ ደስ ይለኛል።
አንድ ቀሪ ጨዋታ አላችሁ፣ ከመቀሌ ጋር ነው የምታደርጉት። ከዛ በኋላ ወደ ድሬዳዋ ታመራላችሁ። የዋንጫ ጨዋታውን ከዛኛው ምድብ አንደኛ ጋር ታደርጋላችሁ። በምን አይነት መንፈስ ነው የምታደርጉት ጨዋታውን?
የአመቱ አሁን ዋንጫ በላን ብሎ የሚያምን እኛ ደጋፊ ከመቀሌ ጋር ጥሩ ጨዋታ ተጫዋተን ስናሸንፍለት the same thing ደግሞ በእነሱ ይህ ሰላማዊ ውድድር ማለት ነው። ሰላማዊ ውድድር ነው። 90 ደቂቃ መጥተን ባለን challenge አድርገን እኛም ለማሸነፍ ነው የምንጫወተው ለክብራችን፣ እነሱም ለማሸነፍ ይጫወታሉ። ይሄ ግን የ football ethics ና ሕግና ደንብ በሚፈቅደው መሰረት ነው። ዝም ብሎ በአሉባልታና በምናምን አንዱን ከአንዱን ለማጋጨት አንዱን ለአንዱ የሚያደርጉትን ነገር ይሄ ስፖርቱን አይደለም የስፖርት መርህን አይፈቅደውም። ስለዚህ በዚህ መነሻ በማድረግ አሁን ነገ ወደ መቀሌ እንጓዛለን። ሜዳውንም አልለመድነው፣ መልመድ አለብን። አዲስ ስቴዲየም ቀጥሎ ዓመት የምንወዳደርበት የሳር ሜዳ ነው። አሁንም final ጨዋታ የምንጫወተው ድሬዳዋ ላይ የምናደርገው ጨዋታ በሳር ሜዳ ስለሆነ ከነገ ሄደን ዝግጅት አድርገን ሰኞ ከነሱ ጋር ተጫውተን ከዛ ከ2 ቀን በኋላ ደግሞ ለዛ ለዋንጫው ጨዋታ ወደ ድሬዳዋ እንጓዛለን። እዚህ ግን አንድ ነገር ልነግርህ የምችል ይሄ ለጉረኝነት ምናምን አይደለም ሳይል እኛ አሁን ቡድን አለን። ለፕሪሚየር ሊግም ዳውት አናደርግም። አሁን ብዙ ምን አሁንስ ማለፍስ አለፍን እንደው እንደገባን ምናምን የሚባል ነገር አለ። Of course በደካማ ጎናችን ላይ የምናጠናክረው ነገር ይኖራል። ነገር ግን አሁን አንድ ቡድን አለ፣ አንድ ቡድን አለ። ምን ፕሪሚየር ሊግ compete ሊያደርግ የሚችል ቡድን አለን። በዛ በደካማ ጎናችን አምስትም ስድስትም ሰባትም ተጫዋች እናካታለን። አንድ ቡድን አለን። እንደገና ደግሞ ፕሪሚየር ሊግ ለኛ አዲስ አለን። ያኔ ታስታውሳለህ፣ ትዝ ይልሃል መቻልና ጊዮርጊስ ለአሸናፊ አሸናፊ ዋንጫ ተጫውተው ጊዮርጊስ 2-0 አሸነፈ። ወደ መስከረም ጥቅምት ነበር የተደረገው። ከዛ እኛ ደግሞ ኪራይ ቤቶች ይዘን ደግሞ የመጀመሪያ ጨዋታ በዛን ጊዜ የሚደረግ የነበረ በዕጣ አልነበረም። እዚህ ይላል እኔ ኪራይ ቤት አልፌ አሁን ከአሸናፊ አሸናፊ ዋንጫ ያበላ ሙሉጌታ ፑተን 2-0 መቻል እናሸነፍ በጣም ደስ የሚጫወታ ነው። እኛ ማንን ገጠምን? ከታች መተን ጊዮርጊስን ገጠምን። አይገርምም? ጊዮርጊስ በጨዋታ በልጠን አሸንፈናል።
ስለዚህ ከታች ስለመጣን አንፈራም ነው።
ማን በ experience አለ እንጂ ፕሪሚየር ሊግ በጣም experience። ፕሪሚየር ሊግ እኮ የመጀመሪያ 1 2 3 ዓመት አንድ ኳስ የሚጫወት ቡድን ሰርተህ በማጥቃት የተመሰረተ እንቅስቃሴ አድርገህ ኳስ የሚጫወት ቡድን ከሰራህ አትወርድም። እንዲያውም አሁን የኢትዮጵያ ሕዝብ ኳስ የሚጫወት ቡድን ቀምቶታል፣ ትንሽ እናረካዋለን ብያለሁ።
እዚህ ላይ የሚነሳ ነጥብ አለ። የጅማ አባ ቡናን ተሞክሮ በዚሁ ዓመት ማየት እንችላለን። ከዚህ ውጪ ደግሞ የአዲስ አበባ ከተማንም ተሞክሮ ማየት እንችላለን። የሚመጡ ቡድኖች የመውረድ ስጋት አለባቸው የሚለው ነገር በኢትዮጵያ ፕሪሚየር ሊግ በተደጋጋሚ ዓመታት ታይቷል። ከዛ ውጪ ግን ፕሪሚየር ሊግ ወደ ፕሪሚየር ሊግ ያመጧቸውን ተጫዋቾችና አሰልጣኞች የመቀየር ሁኔታ በክለቦችም እንመለከታለን። እንዲህ አይነት ስጋት አለ በእናንተ ውስጥ?
ወይ አንድ ትልቅ ነገር ነግረኝ፣ ይሄ እኮ ነው ቅድም የነገርኩህ ሳትጠይቀኝ። እንዴ ኪራይ ቤቶች በነበርንበት ጊዜ እዛው የሰራነው ቡድን ወደ ፕሪሚየር ሊግ ይዘን ገባን successful። እንዲያውም ከአንድም ሁለት ጨዋታ አንድ ጊዜ ጉንበት ምናምን መፈንቅለ መንግስት ምናምን ተደርጓል ነበር በደርግ ጊዜ ሁለተኛ ነው ሶስተኛ እኮ ነበር።
81 ላይ ማለት ነው። አዎ፣ ምን መሰለህ ብርሃኔ፣ አሁን ልልህ የፈለግኩት የኃላፊዎቻችሁን አስተሳሰብ ነው።
ነው ወይ አሁን
በሌሎች ክለቦች አሁን አሰልጣኞች ይቀየራሉ፣ ምን ይባላሉ? ወደ ፕሪሚየር ሊግ ማምጣት ነው ግባቸው፣ ግባቸውን አሳክተዋል ተብሎ ሌላ አሰልጣኝ ይመጣል። አሰልጣኙ ፕሪሚየር ሊግ ላይ አሰለጠን የሚባል ነው። ተጫዋቾችም ይቀየሩና አዲስ ቡድን ይገነባል። ይሄ ነገር በእናንተ ውስጥ ስጋት አለ ወይ ነው?
እኔ እስካለሁ ድረስ አንድ ነገር ልንገርህ። አሁን officially ይህን እንከፍላለን ይህን እናደርግላለን የሚባል በእኔና በወልዋሎ መካከል የለም። እኔ already አሁን ሰኔ 30 ኮንትራቴን ጨርሻለሁ። በክለቡ ከፍተኛ አመራሮች ዶክተር ዳዊት፣ ዶክተር አለም ይባላሉ፣ ዩኒቨርሲቲ ቦርድ ፕሬዚዳንት ናቸው። የክለቡ ደግሞ technical director እና እንትን አለ አቶ ሰለም የሚባል፣ ከእነዚህ ጋር discuss አደረግን። ተጫዋቾችን select ማድረግ እንዳለብን ቡድኑ ቀጣይ አሰልጣኝ እንደሆንኩ ማለት ነው። እኔ ከሆንኩ ደግሞ ነገርኩ። Already አንድ ቡድን አለ። ይሄ ቡድን ይዘን የሚጎለን ቦታ ደግሞ ተጫዋቾች አምጥተን እንቀጥላለን እንጂ ይሄ ትክክል ነው የምትለው። አሁን ለምሳሌ ጅማ ገብረመድህን ከመጀመሪያ ይዘት ቢሆን ኖሮ እንደዚህ ይሆን ነበር ለምሳሌ ነው። ግን አመት አጋባት ያሳለፈውን አሰልጣኝ ቀይረው እንትን አደረጉ። እንደገና አዲስ አበባ ደግሞ በምታይበት ጊዜ ቡድን በሙሉ ትቀይረዋለህ። እንደ የመጣም ቡድን ደግሞ እነሱ ራሳቸው ነበሩ። አሰልጣኝ እኮ ስዩም ነበር አይደል እንዴ? ስዩም ነው የነበረው አሰልጣኝ። ስዩም ደግሞ መስራት ነበረበት። ይህ ያመጡት ልጆች ደግሞ ተወሰነ ቀድመን ጨማምሮ እንትን ማድረግ ነበረበት። አልተደረገም። ይሄ እኛ ጋር አይሰራም። እኔም አለሁ ተጫዋቾቹም አሉ። በደካማ ጎናችን ተጫዋች እንጨምራለን። በእርግጠኝነት ነው የምነግርህ ትልቅ ኃይል ትልቁ ኃይላችን ከእግዚአብሔር ጋር ደጋፊዎቻችን ናቸው። ሜዳችን ላይ በሙሉ ውጤት ካመጣን እኮ አትወርድም እኮ። ለምሳሌ 13 ጨዋታ በሜዳ ካሸነፍ፣ ለምሳሌ ወይ 12 ጨዋታ እንኳን ብታሸንፍ 36 ነጥብ አለ። Safe እኮ ነው። ግን እኛ ከዛ የበለጠ እኛ ፈተና እንሆንባቸዋለን የምለው ለትላልቅ ክለቦችን ግን በወሬ ያለን ሰርተን አሁን ጥሩ ሰዓት ነው እያለቀ ያለው። ከነሐሴ አጋማሽ አካባቢ አንዳንድ እንቅስቃሴዎች እንጀምራለን። በእርግጠኝነት መስከረም መጀመሪያ effective የሆነ ዝግጅታችን ጀምረን challenging የሆነ ቡድን እናቋቁማለን እና በዚህ ምንም ዳውት የለብኝም። እንደገና እኔ financial ነበር የምፈራው። Financial አሁን ምንም ችግር እንደሌለ ትናንትና የቦርድ ሰብሳቢው ተነጋግረን አነጋግሮኛል። ክልልም የሚያስፈልገው ነገር ያደርግልናል ተነጋግሬያለሁ አሉ። እንደገና ደግሞ ማነው ራሱ ዩኒቨርሲቲ የራሱ በጀት አለው አሉ። እንደገና ደግሞ አሁን official እስከሚሆን ድረስ ትላልቅ company ዎችን የኛ እጅም አለበት፣ እነሱም ደግሞ እኛ ስፖንሰር እናደርጋለን ያሉ። ከአጥናፍ እስከ አጥናፍ ያለ የክልሉ ተወላጅና ደጋፊ ተነሳስቷል በዚህ ቡድን ላይ። በጣም አንድ ነገር ላስቅህ።
አሰልጣኝ ብርሃኔ፣ እሺ፣
አሁን ድሮ ረብሻ ምናምን ይኖራል አዲግራት። እኛ አሁን ሚዲያ ትልቅ contribute የሚያደርገው በዚህ አጋጣሚ ማመስገን እፈልጋለሁ እና በሚዲያ ብዙ ጊዜ የቀረቡ ያለ ለኢኮኖሚ ልማት ስላለው እንደዚህ ምናምን እናወራ ነበር። አሁን አንዷ ምን አለ አስፈለጉኝና እኔ ደግሞ አሳሰን አይ እኛ ይመስለኛል ቀን ሄድኩ በጣም እኔ 700 ብር 600 ብር ነበር በቀን ገበያ ምነግደው አለ። ይሄ ቡድን ሰሞኑን የሚያደርገው እንቅስቃሴ ግን ወደ ሺህ መቁጠር ጀምሬያለሁ። 6,000 7,000 ብር ነው። ስለዚህ ህዝቡ ሁሉ አሁን የኢኮኖሚን እንትን እንደሆነ ኳስ ገብቶታል። ስለዚህ አሁን ጊዮርጊስ ሲመጣ ከመደገፊያችን በጸጋ እንቀበላለን። ደደቢትም ሲመጣ ቡና ሁሉ ለምን ሀብት አንድም ኳሱ፣ ሁለተኛ ደግሞ ሀብቶቻችን ናቸው። ያ ሆቴል ሲል፣ ያ ምግብ ሲበላ፣ ያ ምን ሲል ሁሉ ከተማው እንቅስቃሴ በ football ምክንያት ትራንስፖርት የሚጠቀም ሰው ብዙ ነገር አለ። በዚህ አኳያ አሁን እየሰራን ነው። አመኔታም እያገኘ ነው። ስለዚህ የሚቀጥለው ዓመት ትልቅ ቡድን ይሆናል ቡድናችን።
ኳስ ስለመጫወት አንድ ነገር አውርተህ ነበር። ተመልካች የሚያዝናና ቡድን ብለሃል። ከዚህ በፊት በመድን፣ በኪራይ ቤት፣ በውሃ ስራም ቡድኖችን ስንመለከት ኳስ ላይ መሰረት ያደረገ እንቅስቃሴን ያደርጋሉ። የአሁኑስ አሰልጣኝ ብርሃኔ የተለወጠ ነገር አለው? ቡድንህስ በ2010 የተለየ ነገር ያሳያል ከሌሎቹ ቡድኖች?
አሁን አልሸወድም የምልህ ምንድን ነው ታውቃለህ? ውሃ ስራ አሁን አዲስ ህንፃ ምን ጋር ታውቃለህ? 850,000 ብር ነው ያወጣሁት ውሃ ስራ 24 ተጫዋች ለማስፈረም እና ከአዲስ ህንፃ ታውቃለህ ያሉት ብርሃኔ በእኔ ፊርማ ብሎ አንድ ቡድን ሰራ ይላል። ግን እዛ ላይ ምን ተሸወድኩ መሰለህ? በረኛ ቁልፍ ነው። ሴቮ የሚባል በረኛ ከመጣ ነው እኮ ሁለተኛ ዙር እኮ 19 ነጥብ ምናምን እኮ ነው ያገኘው። ስለዚህ አሁን ያ ኳስ የሚጫወት ቡድን አለ። ለዛ ነው የምንሰራው። ቅድም ነገር ያለው ያው የምታየውም ይሆናል። ሁለተኛ ደግሞ ጥሩ በረኛ አለን። በዛም የሚፈጠር ነገር በረኛም ጨምረን እርግጠኛ ነኝ ጥሩ ቡድን ሰርተን compete እናደርጋለን። ኳስ የሚጫወት እኔ ኳስ እወዳለሁ በጣም art ኡ ኳስ ደስ ስለሚል ኳስ የሚጫወት ቡድን እርግጠኛ እንሰራለን ብዬ አምናለሁ።
የደጋፊዎች ሁኔታና የስፖርታዊ ጨዋነት ነገር በኢትዮጵያ ከፍተኛ ሊግ በጣም ትልቅ መነጋገሪያ ነበር እስከ መጨረሻዎቹ ሳምንታት ድረስ። ይህን ነገር ለመቅረፍስ በእናንተ ቡድን በኩል ምንድን ነው የምታስበው? ያስተዋልካቸውም ነገሮች አሉ በብዙ ሜዳዎች ላይ።
ሰርተናል። በእኛ በኩል አመራሩም ደጋፊ ማህበር እንዲቋቋም፣ የደጋፊ ማህበር ደግሞ የቅርብ ክትትል እያደረገ እንዲሰበሰብ ምናምን ምን መሰለህ አሰልጣኝ በጣም ወሳኝነት አለ። እኔ አሁን አዳማ ከነማ በነበርኩበት ጊዜ እንደዚህ ነበር። ስለዚህ ምንድን ያደረግነው በወር አንድ ጊዜ ወይ በ2 ሳምንት አንድ ጊዜ ስብሰባ ነበረኝ ከደጋፊዎች ጋር። የቡድኑ ዓላማ አስረዳቸዋለሁ። የሚጠይቁት ጥያቄ ካለ መልሳለሁ። ከዛ በኋላ አንድ ላይ መስራት ጀመረ። ያ experience ያ trait ወደዚህ አምጥተነዋል አሁን ማለት ነው። ከደጋፊዎች ጋር በተወሰነ ጊዜ እገናኛለሁ፣ discuss እናደርጋለን። ከአመራሮቹ በየጊዜው ከደጋፊ ማህበር አመራሮች by the way ደጋፊ ማህበር አመራሮችን በሙሉ ተጫዋች የነበሩ ናቸው። እዚህ ሀገር እኮ ይገርማል፣ የ football ሀገር ነው። እና ከእነሱ ጋርም discuss ያደርግ ሁሉ ነገር መሰረት ይዟል። ሁሉ ነገር መሰረት ይዟል። ስለዚህ ጨዋ ደጋፊ ነው ያለን። አንዳንድ መቼም አይጠፋም። እነሱንም ደግሞ ከመካከል እንትን ያደረግ አቦች ታደርጋለህ፣ ታስተምራለህ። በተረፈ ግን ደጋፊ በጣም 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 የወልዋሎ ደጋፊ አሁን በሁሉ ነገር ተቀይረዋል።
አሰልጣኝ ብርሃኔ ገብረ እግዚአብሔር የወልዋሎ አዲግራት ቡድን ዋና አሰልጣኝ፣ ለነበረን ቆይታ ከልብ ነው የማመሰግነው። መልካም ቀን ይሆንልህ።
እኔም በጣም አመሰግናለሁ። Thank you.
ስፖርት ዞንን እያደመጣችሁ ነው ክቡራን አድማጮቻችን። የ2010 የኢትዮጵያ ፕሪሚየር ሊግ እንግዳ ቡድን ወልዋሎ አዲግራት ዩኒቨርሲቲ ነው። ከ7 ዓመታት ቆይታ በኋላ በ2003 የውድድር ዘመን ጀምሮ ማለት ነው የትግራይ ክልል ተወካይ አጥቶ ነበር። የመጨረሻው ቡድን ትራንስ ነው። ትራንስ ከወረደ በኋላ እንግዲህ ክልሉ ተወካይ አጥቶ ነበረ። የመጀመሪያው ቡድን ሆኗል አሁን ወልዋሎ አዲግራት ዩኒቨርሲቲ። የመቀሌ ከተማ ደግሞ በሁለተኝነት የምድቡን የዙሩን ውድድር ጨርሷል። ድሬዳዋ ላይ በሚካሄደው ውድድር ከዛኛው ምድብ ጅማ ከተማ፣ ሀዲያ ሆሳዕና እና ወልቂጤ ከተማ ከባድ ፉክክር የሚያደርጉባቸው አንዳንድ ጨዋታዎች አሉ። ከነዛ ጨዋታዎች በኋላ ሁለተኛ ከሚወጣው ቡድን ጋር በሚያደርገው ጨዋታ የ2010 የኢትዮጵያ ፕሪሚየር ሊግ እንግዳነቱን አሊያም ደግሞ በከፍተኛ ሊግ ቀጥሎ መወዳደሩን የሚወስን ይሆናል። እንግዲህ ሁለቱ ቡድኖች ከገቡ ክልሉ ከ7 ዓመታት በኋላ ሁለት ቡድን በአንድ ጊዜ ማሰለፍ ይችላል ማለት ነው። ትራንስ ከወረደ በኋላ ማለት ነው። የትራንስና የጉናን በኢትዮጵያ ፕሪሚየር ሊግ ውስጥ ጠንካራ ተፎካካሪነትና ጥሩ ቡድኖችንም የሚያስታውሱ ይሆናል ተብሎ ይጠበቃል። ስለዚህ ቀጣዮቹ ሂደቶች የምንመለከታቸው ይሆናል እነማን ያልፋሉ የሚለውን። የአዲግራት ወልዋሎ እግር ኳስ ቡድን ስፖርቱን ወደ ኢንቨስትመንት ለመውሰድ ክለቡ የራሱ የሆነ ፋብሪካ እንዲኖረው፣ የደጋፊዎች ስፖርታዊ ጨዋነትን ለማስፈን ደግሞ በስምንቱ የአዲግራት ከተማ ቀበሌዎች የራሱን የሆነ እንቅስቃሴ ያደርጋል። የትኬት አሻሻጡ ደግሞ የአዲስ አበባ ስቴዲየምን ጨምሮ ሌሎች በኢትዮጵያ ውስጥ ያሉ ስቴዲየሞችን በተለየ መንገድ በየቀበሌዎቹ የትኬቶች የሚሸጡበት አካሄድ አለ። አንድ ነገር ያነሳሉ የክለቡ ኃላፊዎች፣ አንድ ነገር ያነሳሉ። ወልዋሎ አዲግራት ዩኒቨርሲቲ ከሌሎች ትልልቅ የኢትዮጵያ ክለቦች በተለየ መንገድ በጣም በየጨዋታው በጣም በርካታ የክለብ የደጋፊዎች ትኬት ሽያጭ ገቢ ያገኛል፣ እያገኘ ነበር በዘንድሮ የውድድር ዓመት። በፕሪሚየር ሊጉም ተጠናክሮ ይቀጥላል። ለዚህ ተዘጋጅተን ቀጥለናል ይላሉ። እንደ ሌሎች ክለቦች ደግሞ የፋይናንስ ችግር እንዳይኖር የ sponsorship ሁኔታዎችንም እየጨረስን ነው ይላሉ። ከክለቡ አመራሮች ጋር በቀጣይነት የምናወራ ይሆናል። የክብር አጋሮቻችን በመሆን ይህንን ፕሮግራም ስፖንሰር ያደረጉት ቢኤንሲ አልሙኒየም ኃላፊነቱ የተወሰነ የግል ማህበር በአልሙኒየም ምርቶች ግንባር ቀደሙ የኢትዮጵያ ፋብሪካ ነው። በተለያዩ ዓለም አቀፍ ከተሞች የጥራት ተሸላሚነት ክብርን ማግኘት የቻለ፣ ኢትዮጵያን በአልሙኒየም ምርቱ ማኩራት የቻለ ታላቅ ተቋም ነው። አፍሮጽዮን ኮንስትራክሽን የግንባታው አጋር በመሆን ላለፉት 17 ዓመታት በኢትዮጵያ ታላላቅ ግንባታዎችን በጥራትና ባለው ጊዜ በማስረከብ አንቱታን ያተረፈ የግንባታ ተቋም ነው። አያት የህዝብ ሀብት ደግሞ የተለያዩ የመኖሪያ ቤቶችና የንግድ ሱቆችን እየገነባ ኑ እናንተም ከትውልድ ወደ ትውልድ የሚተላለፍ ቅርስ ባለቤት ሁኑ እያለ ጥሪውን እያቀረበ ይገኛል። የስፖርት ዞን የክብር አጋሮች መካከልም አንዱ ነው።
አዲስ ኮንሰርት 2 ሌላኛው የዚህ ፕሮግራም የክብር አጋራችን ነው። ኤፍሬም ታምሩ፣ ማህሙድ አህመድ አንጋፎቹ በመድረክ የሚታዩበት ነው። አሊ ቢራ ላለፉት 50 ዓመታት በኢትዮጵያ ሙዚቃ ውስጥ ነግሷል። አቢላቀው፣ ሚካኤል በላይነህና መስፍን በርሄም በዚህ መድረክ ላይ ይታያሉ። አዲስ ኮንሰርት ትኬቶችን ለማግኘት የሚፈልጉ ራማዳ ሆቴል ቦሌ፣ ኢንተርኮንቲኔንታል ሆቴል ካሳንቼስ፣ ኢሊሌ ሆቴል ካሳንቼስ፣ ሃርመኒ ሆቴል ቦሌ መድኃኔዓለም እና እምቢልታ ሆቴል እንቁላል ፋብሪካ ያገኙታል። ወይንም ደግሞ በ8053 ላይ AC
ለመለየት እንግዲህ ቀጣይ ጨዋታዎች የሚለዩ የሚደረጉ ይሆናል። ሶስት ቡድኖች ያልፋሉ። አዲግራት ዩኒቨርሲቲ፣ ወልዋሎ አዲግራት ዩኒቨርሲቲ 13ኛው ቡድን፣ 14ኛው ቡድን ነው። 15ኛ እና 16ኛው ቡድን ለመለየት ቀጣይ ጨዋታዎች ይደረጋሉ። የቡድኑ ስራ አስፈጻሚና የክለቡ ህዝብ ግንኙነት አቶ ዳዊት አብርሃን በስልክ መስመር ላይ አግኝተናል። ከእሳቸው ጋር ቆይታ እናድርግ። ቅድም ባነሳናቸው ነጥቦች ዙሪያ አዳዲስ ነገሮች በኢትዮጵያ ክለቦች ውስጥ ያልተዘወተሩ አዳዲስ ነገሮች አሉ በሚል ያነሷቸው ነጥቦች አሉ። ከእሳቸው ጋር ቆይታ እናድርግ። እንደምን አረፈድክ አቶ ዳዊት?
ጤና ይስጥልኝ።
ቅድም አቶ አሰልጣኝ ብርሃኔ ጋር ስናወራ አብዛኛው የክለቡ ስራ አስፈጻሚ በዚህ ክለብ ውስጥ ተጫውተዋል ብለውኛል። በተጫዋችነት አሳልፈሃል አንተ?
ያው እኔ እንኳን ብዙም አላሳለፍኩም። ሌላ ቦታ ላይ የተጫወትኩኝ፣ እዛ አይደለም፣ ሌላ ቦታ ጋር በተጫዋች ያሳለፍኩ።
እስኪ ስለ አዳዲሶቹ ጉዳዮች እናውራ። የትኬት አሻሻጭ በተመለከተ የክለቡ አንዱ የገቢ ምንጭ፣ ጠንካራ የገቢ ምንጭ እንደሆነና በተለየ መንገድ እንደምትሸጡም ሰምተናል። የደጋፊዎች ስፖርታዊ ጨዋነትም ከዚህ ጋር በሚያያዝ መንገድ እንደምትሰሩበትም በከተማ ውስጥ የተለያዩ ቦታዎች እንቅስቃሴዎችን እንደምታደርጉ ሰምተናል። ከዚህ በመነሳት እስኪ ምን ምን ነገሮች ነው የምታደርጉት? የትኬት አሻሻጭ ውስጥ በምን መንገድ ነው የሚደረገው?
ያው የትኬት አሻሻጡ ቀድሞ ነው። በቅዳሜ ለሚደረግ ጨዋታ ሳምንት ሙሉ ነው እየተሸጠ የሚመጣው እና 8 ቀበሌዎች አሉ። እነዛ 8 ቀበሌዎች ትኬቱ ወደዛ ይከፋፈሉና ከዛ በኋላ እነዛ ትኬቶቹ እየተሸጡ ነው የሚመጡና በየቀበሌው 8 8 አመራሮች አሉ። እነዛ አመራሮች ለሚሸጡት ትኬት የቀበሌ ነዋሪ መሆኑን ያውቁታል። ሜዳው ላይም እነዛ የደጋፊ ማህበር አባሎች ወይም ደግሞ የደጋፊ ማህበሮች አመራር ናቸው እና እያንዳንዱ ስቴዲየም ላይ ለሚፈጠር ነገር በየቀበሌው ኃላፊነት ይወስዳሉ ራሳቸው ማለት ነው። ፕላስቲክ እንኳን ወደ ሜዳ ቢወረወር ጸጥታው እነዛና የስቴዲየም ገቢ almost የተሻለ ነው። ካሉ ኢትዮጵያ ላይ ካሉ የፕሪሚየር ሊግ ክለቦች የተሻለ የስቴዲየም ገቢ አለን።
ለምሳሌ በየጨዋታው ምን ያህል ገቢ ታስገቡ ነበር በዚህ የኢትዮጵያ ከፍተኛ ሊግ የውድድር ዓመት?
በየሳምንቱ በየጨዋታ ባለን ሰዓት ከ170 እስከ 200 ሺህ፣ ከ200 እስከ 370 ምናምን የደረሰበት ሰዓት አለ። አሁን almost 300 370 ምናምን እያለ ነው ያለው አሁን ማለት ነው።
በአንድ ጨዋታ 370 ሺህ ነው።
የስቴዲየም ገቢ በአንድ ጨዋታ ነው።
ቅድም ስትጠቅስልኝ አቶ ዳዊት የደጋፊዎችን ስፖርታዊ ጨዋነት በተመለከተ በየቀበሌዎቹ ያሉ የስፖርታዊ ጨዋነትን የሚያስከብሩ ሰዎች አሉ። ስለዚህ እነሱ ይዘዋቸው የሚመጡት ሰዎች እነማን እንደሆኑ ስለሚታወቁ ከእነሱ መሀል የስፖርታዊ ጨዋነት ግድፈት የፈጠረን ሰው በቀላሉ ይለያል ማለት ነው።
በቀላሉ በጣም እንለየዋለን። ለምን ብትለኝ 8 ቀበሌዎች አሉ እንዳልኩ፣ በነዛ በየቀበሌው ማለት ነው 8 8 አመራሮች አሉ። እነዚህ አመራሮች የስቴዲየሙ ጸጥታ አስከባሪ ናቸው ራሳቸው ማለት ነው። እና እነዛ ጸጥታ አስከባሪም ከፖሊስ ጋር አብሮ ሆኖ ነው የሚሰሩ። እነዚህ ከስቴዲየሙ ገቢ ላይ ካለ 30% ለእነሱ እንደ ደሞዝ ይከፈላቸዋል ማለት ነው።
ስለዚህ ስራቸውን በትጋት ይሰራሉ ማለት ነው።
ከስቴዲየሙ ገቢ ለሚገኝ በጣም ማለት ነው፣ እጅግ በጣም ማለት ነው። ይህንን ነው። ሌላ ነገር ደግሞ ክለቡ stable ሆኖ ፕሪሚየር ሊግ እንዴት ይቀጥላል ብለን እንትን ያደረግነው ነገር አለ። አንድ ትልቅ ነገር እሱም አለ። ስለሱ ባወራ ደስ ይለኛል።
አዎ፣ ስፖርቱን ወደ ኢንቨስትመንት ለመውሰድ ከሌሎች ክለቦች በተለየ መንገድ ያሰባችሁበት ነገር እንዳለ ሰምተናል። ይሄም ክለቡን የሚደግፉ የተለያዩ የኢንቨስትመንት ስራዎችን ለመስራት ነው። ምን ምንድን ናቸው የኢንቨስትመንት ስራዎቹ?
Almost ምንድን ነው አሁን ያሉ ጥናቶቹ እንትን የሶስት አራት ፋብሪካዎች አሉ። እነዛ ይህን ፋብሪካ ወልዋሎ ስሙ ራሱ ፋብሪካው የሚገነባው አሁን almost ለከተማ አስተዳደሩ መሬት ጠይቀናል፣ ለካምፕ ለተጫዋቾች እና ለፋብሪካው የሚሆን ማለት ነው። ይህን ወልዋሎ ፋብሪካ ምንድን ነው ኳሱ ኢንቨስትመንት ሀገራችን ላይ ኳሱ ኢንቨስትመንት ይፈልጋል። አሁን እኛ አስተማማኝ አይደለም። አሁን በድጎማ በዩኒቨርሲቲው እና በከተማ አስተዳደር እየተደጎም የምንሄድበት ነገር የእነሱ በጀት ግን end of በሚሆንበት ሰዓት አስተማማኝ ስላልሆነ ይህንን ፋብሪካ ለመገንባት almost ከጫፍ ላይ ደርሰናል። መሬትም ጠይቀናል አሁን ማለት ነው። ይህ ያለ proof ነገር ነው እየነገርኩ ያለሁኝ እና ይህንን ኢንቨስትመንት ለኳሱ እየመገበው ይቆያል። ኳሱ ኢንቨስትመንት እስከሚሆን ድረስ ማለት ነው። ይህንን ነው እቅዳችን ማለት ነው። ይህን
ምን ምን አይነት ግንባታ የፋብሪካዎችን መስራት ታስባላችሁ? በወልዋሎ ስም በክለቡ ስም ማለት ነው።
Almost እኔ እንደ ሀሳብ የመነጩ ወልዋሎ ቢራ አለ፣ ሌሎች garment ኦች አሉ ምና እንደዚህ አይነት ነው። አራቱም ፋብሪካዎች ቶሎ በአመት ውስጥ እንዴት አድርገን ወደ market የሚያስገቡን ፋብሪካ የትኛው ፋብሪካ ገንብተን ወደ ገበያ መግባት እንችላለን ብለን እያጠናን ያለ ነው።
ከ sponsorship ገቢ ጋር በተያያዘ የሚቀጥለው ዓመት የኢትዮጵያ ፕሪሚየር ሊግ ቆይታችሁ በፋይናንስ መንገዳገድ እንዳይታጀብ ምንድን ነው ጥረት እያደረጋችሁ ያላችሁት?
ከስፖንሰሮቻችን almost የማሊያ ስፖንሰር አለ። ማሊያ ዋናው team ኡ አድርጎ የሚጫወተው ማለት ነው። ሶስት ቦታዎች አሉ። ግራ የራሱ ግራ ደረት ላይ የራሱ የወልዋሎ ሎጎ ነው የሚሆነው። ቀኝ ደረት ላይ አለ እና ሁለት የእጅ ያሉ አይደለም ሁለቱም ጋር እነሱ አሉ እና ዋናው ወደ እንትን አካባቢ ወደ ሆድ አካባቢ ላይ ያለ እንትን ማለት ነው። ዋናው body ው ላይ ያለ ማለት ነው። እነሱ almost እየተያዙ ነው፣ በስፖንሰሮች እየተያዙ ነው፣ በግል ባለ ሀብቶች ማለት ነው። አራተኛ ደግሞ የደጋፊ ቲሸርቶች ናቸው። የደጋፊ ቲሸርቶች የሚታተሙ እያለ የስቴዲየሙ ባነሮች ምናምን እያሉ ይሄዳሉ። ስፖንሰሮቹ እንደዚህ እያለ ይሄዳል እና ያው almost ወደ ተግባር ገብተናል። አሁን ጥሩ እየተንቀሳቀስን
ስለዚህ በ2010 የውድድር ዓመት ቢያንስ 3 ስፖንሰሮች በማሊያ ላይ ያደረገ የወልዋሎን ቡድን እንመለከታለን ማለት ነው።
ከዛ በላይ ሊሆን ይችላል ከእግዚአብሔር ጋር ሶስት ግን አሉ በእርግጠኝነት።
በእርግጠኝነት የተገኙ ማለት ነው። የመጨረሻ ጥያቄ ላድርገው አቶ ዳዊት፣ የከተማዋ ቡድን ወደ ኢትዮጵያ ፕሪሚየር ሊግ መግባቱ ለከተማው ነዋሪ የፈጠረው ነገር ምንድን ነው? ከብዙ ነገሮች አኳያ ብዙ ደጋፊዎች እንዳሉ ቅድም አሰልጣኙም አንተም ገልጸልናል እና ምን አይነት ስሜት ነው የፈጠረው በከተማ ውስጥ?
እኔ እንደዚህ ይፈጠራል ብዬ እንኳን አላሰብኩም ነበር። እስኪ እስካሁን almost እንትን እያደረገኝ ነው ያለው እና ያሉ የንግድ ቦታዎች ያው ሌሎች እንደ ሌሎች ላይ ያሉ አሁን ኢትዮጵያ ላይ ካሉ ክለቦች አይደለም ወልዋሎ እያነጻጸርኩት ያሉ እጅግ በጣም ማለት አካሄዱም የተሻለ ነው እና ለከተማውን ይዞ የሚመጣው ጠቀሜታ ያው አሉ።
ይሰማኛል አቶ ዳዊት።
ደጋፊ የሚመጣ አለ ከሌላ ቦታ የሌላ ክለብ እነዛ እንትን እንደሚያደርጉ እነዛ እዛ ላይ ከተማው ላይ የሚጠቀሙበት አለ። ይህንን የመሰለ ነው ይዘንላቸው የመጣ ነው ማለት ነው።
አቶ ዳዊት አብርሃ የወልዋሎ ዓዲግራት ዩኒቨርሲቲ ስራ አስፈጻሚና የክለቡ ሕዝብ ግንኙነት፣ ለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን ይሆንልህ።
አሜን።
ቀደም ሲል ሁለት ሰዎችን በስልክ መስመራችን ላይ አስገብተን ሀሳባቸውን ሲገልጹ ነበረ። አንደኛው አሰልጣኝ ብርሃኔ ገብረ እግዚአብሔር ነው። አቶ ዳዊት አብርሃም ቀደም ሲል ስለ ክለቡ የ2010 የውድድር ዘመን አዳዲስ ጉዳዮች ነግረውናል። ቢያንስ 3 የማሊያ ስፖንሰሮች በቡድኑ መለያ ላይ እንደሚኖሩ በእርግጠኝነት ገልጸውልናል። ከዚህም ባሻገር በፋይናንስ አቅም ጠንካራ የሆነ ቡድን ይዞ ለመምጣት ሁለንተናዊ የሆነ ዝግጅት እያደረጉ እንደሆነም ገልጸዋል። ብዙ የኢትዮጵያ ፕሪሚየር ሊግ ክለቦች ወደ ኢትዮጵያ ፕሪሚየር ሊግ ከመጡ በኋላ የደጋፊው ስሜት ከፍተኛ ይሆናል፣ መነቃቃቶች ይፈጠራሉ። የፋይናንስና የውጤት ማሽቆልቆል ሲከሰት ግን ወደ መፍረስ አደጋ የደረሱ በርካታ የኢትዮጵያ ፕሪሚየር ሊግ ክለቦች አሉ። በጣም ብዙ ክለቦች ከ1990 የውድድር ዓመት ጀምሮ በመፍረስ ላይ የፈረሱ ቡድኖች አሉ። በጣም በርካታ ቡድኖች አሉና እንደነዚህ አይነት ቡድኖች እንዳይፈጠሩ ወደ ኢትዮጵያ ፕሪሚየር ሊግ ማደግ ለክለቡ አጠቃላይ የሆነ ጥንካሬ ትልቅ ሚና ሊኖረው እንደሚገባ ሁልጊዜ የሚነሳ ጉዳይ ነው። ወልዋሎ አዲግራት ዩኒቨርሲቲን በተመለከተ አዲሱን የኢትዮጵያ ፕሪሚየር ሊግ የ2010 የውድድር ዓመት አዲሱን እንግዳ ቡድን በተመለከተ ይህንን ያህል ብለናል። መጨረሻ ላይ አንድ ነጥብ እናነሳለን። ከተጫዋች ቅጣት ጋር በተገናኘ ነው። ተጫዋች ኤፍሬም ዘካሪያስ ከሐዋሳ ከተማ ጋር በዘንድሮ የውድድር ዓመት በተፈጠረ አለመግባባት በዲሲፕሊን ችግር ምክንያት ተቀጥቶ ነበረ። በዛ መሀል ሐዋሳ ከተማና ኢትዮ ኤሌክትሪክ ባደረጉት ጨዋታ በፊት የ30ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ በፊት የጨዋታውን ውጤት ለማስቀየር ሲንቀሳቀስ በተጨባጭ መረጃ አግኝቼዋለሁ። በምርመራ አካላትም ምርመራው ተደርጎበት ይሄ ስለተረጋገጠ ተጫዋቹን ቀጥቼዋለሁ ብሎ ነበር ሐዋሳ ከተማ። የከተማው ምክትል ከንቲባና የቡድኑ የቦርድ ሰብሳቢ የሆኑት አቶ ታምሩን በስፖርት ዞን ይህንን ገልጸው ነበር ባለፈው ሳምንት። በተጫዋቹ ላይ የሚጣለው ቅጣት ደግሞ ማያዳግም ለሌሎቹም ትምህርት የሚሰጥ መሆን አለበት ብለን እናምናለን። ቅጣቱም ይፋ ሲወሰን ይፋ እናደርጋለን ብለው ነበረ። ትላንት ለኢትዮጵያ እግር ኳስ ፌዴሬሽን በተጻፈ ደብዳቤ ተጫዋች ኤፍሬም ዘካሪያስ ለቀጣዮቹ 3 ዓመታት በየትኛውም የእግር ኳስ ቡድን ውስጥ እንዳይጫወትና በኢትዮጵያ ውስጥ ባሉ ክለቦች እንዳይጫወት ሐዋሳ ከተማ የሚያግድ ደብዳቤ ለኢትዮጵያ እግር ኳስ ፌዴሬሽን ልኳል። ከሐዋሳ ከተማ ጋር ያለው ውል ሰኔ 30 የሚጠናቀቅ ይሆናል። ይሄ ማለት ዛሬ እና ነገን ጨምሮ ያሉት ቀናት 2 ቀናት ብቻ ነው የሚሆኑት። ነገር ግን ከዛ በፊት እገዳውን አሳርፏል። የኢትዮጵያ እግር ኳስ ፌዴሬሽንም ተጨባጭ ማስረጃዎችን ከሐዋሳ ከተማ ጠይቋል። ይሄ ማለት ተጫዋቹን ለመቅጣት ለማገድ የኢትዮጵያ እግር ኳስ ፌዴሬሽን ውሳኔ ለመወሰን የሐዋሳ ከተማን ማስረጃዎች እየፈለገ ነው። በዚህ መሀል እንግዲህ የኢትዮ ኤሌክትሪክ ቡድን ደግሞ በስሙ የተጠራውና የጨዋታ ማጭበርበሩ አንድ አካል ተደርጎ የተቆጠረው ኢትዮ ኤሌክትሪክም በሌላ መንገድ ማጣራቶችን እያደረገ ይገኛል። ወደ ሐዋሳ በተለያየ መንገድ የማጣራት ስራዎችን ለመስራት ከክለቡ ኃላፊዎች ጋር ለመነጋገር ሙከራዎችን እያደረገ ይገኛል። የኢትዮ ኤሌክትሪክ የስፖርት ቡድኑ ኃላፊዎች ሀገር ውስጥ አልነበሩም። ከተመለሱ በኋላ እነዚህ ማጣራቶች እያደረጉ እንደሆነ ስፖርት ዞን ለማወቅ ችሏል። ሶስተኛው አካል በዚህ መሀል ጅማ አባቡና ነው። ለኢትዮጵያ እግር ኳስ ፌዴሬሽን ባለፈው ሳምንት መግቢያ ላይ በተጻፈ ደብዳቤ የኢትዮጵያ ፕሪሚየር ሊግ የወራጅነት ውሳኔ የደረሰብኝ አሊያም ደግሞ የወራጅነት እጣ ፋንታ ላይ የወደኩት በኢትዮ ኤሌክትሪክ ተገቢ ያልሆነ ጨዋታ ነው። ይሄ ደግሞ በተጨባጭ መረጃ ስለተረጋገጠ በዲሲፕሊን መመሪያው መሰረት ኢትዮ ኤሌክትሪክ ላይ እርምጃ ተወስዶ እኔ ወደ ኢትዮጵያ ፕሪሚየር ሊግ መመለስ አለብኝ የሚል ጥያቄን አቅርቧል። እንግዲህ የሶስቱ ክለቦች ጉዳይና የኢትዮጵያ እግር ኳስ ፌዴሬሽን ጉዳይ አንዱ ያልተጠናቀቀ የ2009 የውድድር ዓመት ጉዳይ ሆኖ ይቀጥላል ማለት ነው። ተጫዋች ኤፍሬም ዘካሪያስ 3 ዓመትና 25,000 ብር ቅጣት በሐዋሳ ከተማ ተደንግጎበታል፣ ተወስኖበታል። የእሱ ምላሽ ለማድረግ ብዙ ጥረቶችን አድርገናል። ከስቱዲዮ ውጪ ብዙ ሀሳቦችን ገልጿል ለስፖርት ዞን ኤፍሬም ዘካሪያስ። ነገር ግን ለቃለ መጠይቅ ፈቃደኛ በሚሆንበት ሰዓት ለአድማጮች የእሱን ሀሳብ የምናስደምጥ ይሆናል። ስፖርት ዞን የሐዋሳ ከተማን የክለብ ስራ አመራሮች የኢትዮ ኤሌክትሪክን የቦርድ አባል ባለፈው ሳምንት ማነጋገሩ ይታወሳል። ቀጣይ ውሳኔዎች ሲሰጡና አዳዲስ ጉዳዮች ሲኖሩ ደግሞ ለአድማጮቹ የሚያሳውቅ ይሆናል። የሳምንቱ መጨረሻ ፕሮግራማችን ነው ይህ ፕሮግራም።